አያችሁት? ከ5 ደቂቃ በኋላ እየሰራ ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አህለን ወሰህለን ብያለሁ። እንኳን ደህና መጣችሁ ነው የሚባለው ወይስ እንኳን ደህና መጣችሁ ነው የምትሉኝ እናንተ ማለት ነው። እና እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ መልካም ነው አልሐምዱሊላሂ። ዛሬ እንግዲህ በተለመደው በአዲስ ቪዲዮ መጥቼ ያለው ያው ትወዱታላችሁ ብዬ ተስፋ አደርጋለሁ። ሁሉም ነገር በቅደም ተከተል ይዤ መጣሁና ብዙ ጊዜ እኛ ሴቶች ለፊታችን ውበት እንጨነቃለን፣ እናደርጋለን። ግን ብዙ ጊዜ ቀለል ያሉ ነገሮችን ቤት ውስጥ ያለ ወጥተን መግዛት የማንችል በቤት ውስጥ ማዘጋጀት የምንችላቸው ነገሮች ብዙ ነገሮች ይኖራሉ። ግን አለማወቃችን ሊሆን ይችላል። እና ዛሬ ይዤላችሁ የመጣሁት እኔ ተጠቅሜበት ለውጥ ያመጣሁበት እና ለእናንተም ላካፍላችሁ መጥቻለሁ። አብዛኞቻችን ለፊታችን እንደዚህ ክሬም ነገሮች ወይ ፊታችን በሆነ ምክንያት ፊታችን ይበላሻሉ። በብስጭት ሊሆን ይችላል ወይ በማር ቤት ወይም በሙቀት፣ በእነዚህ መንስኤ ተነስቶ ፊታችን ይበላሻል። እና አንዳንድ ሰው ያው በተለይ በስደት ዓለም ላለ ነው። አንዳንዶቻችን ስደት ለፊታችን የሚስማማው አለ፣ አንዳንድ ሰው ፊቱን ለማይስማማው አለ። እንዲሁም ደግሞ በክሬም ሳናቃቸው የሚስማማን የማንስማማንም ሳናቅ ተቀብተን ፊታችን የምናበላሽ ይኖራል። እና እኔ በነገራችን ላይ ክሬም ካቆምኩ ወደ 4 ዓመት ይሆነዋል። ገና አሁን በሰሞኑ ጀምሬያለሁ፣ ምንም ለውጥ አላመጣሁበትም። እና እኔ ተጠቅሜ ለውጥ ያመጣሁበት ቀለል ያለ ነገር ይዤላችሁ መጣሁ። ግን የፊታችሁ ክሬም ስትቀቡ በስደት ለዓለም ላላችሁ እህቶቼ አገር ውስጥ የምታገኙት ክሬም መጠቀም አለባችሁ። መቼም ስደት እስከ መቼ ነው ስደት ዓለም ላይ የምንኖረው? በቃን ብለን አገራችን የምንገባበት ወቅት ይኖራል እና ያ ክሬም ስናቆመው ፊታችን ይበላሻል ማለት ነው። እና ፊታችን እንዳይበላሽ ማንኛውም ክሬም ስትጠቀሙ አገር ውስጥ አገኘዋለሁ ወይ፣ ነገ አገር ቤት ሲሄድ መግዛት እችለዋለሁ ወይ፣ አሁን ያለንበትን ሳይሆን ወይ አገር ቤት ስንሄድ ስራ ካልያዝን የቤት ኃላፊነት ሲኖርብን ብዙ ጊዜ ለራሳችን አንልም እና ከራሳችን ጋር ከአቅማችን ጋር አገሬን ብሄድ ይሄ ነገር አላጣውም ብላችሁ የምትተማመኑበት ክሬም ብትቀቡ ይመረጣል ማለት ነው። ክሬም ማለት ነው። ምናልባት እንደ ግል ሀሳቤ ነው። እኔ ኢትዮጵያ አገኘዋለሁ ብዬ ያላሰብኩት ክሬም ማንም ሰው ጥሩ ነው ቢለኝ ሀታ ጓደኞቼ ተቀብቶ ለውጥ ቢያመጡ አብሮኝ ያሉት ራሱ ቢሆን አልቀባውም። ለምን ነገ አገሬ ስገባ ስለማላገኘው ማለት ነው። መልሶ መልሶ ዞሮ ፊቴን ይበላሻል ማለት ነው። ግን ዛሬ ይዤላችሁ የመጣሁት ነገር እቤት ውስጥ የምታገኙት ኢትዮጵያ ውስጥ የትም የማይጠፋ ምንጊዜም ቢሆን ከቤታችን የማይጠፋ ነገር ነውና ቀለል ያለ ነገር ነው። በጣም ቀለል ያለ ነገር ነው ይዤላችሁ የመጣሁት። አያችሁ ባዝኒ፣ ይሄ ባዝኒ ያው አቅማችን ማናችንም መግዛት አያቅተንም። ለልጆችም የቤት ውስጥ ይገዛል። ባዝኒ ሰው አያውቀውም እንጂ ብዙ ጥቅም አለው። ምናልባት ብዙዎቻችን ሳይሆን ብዙዎቻችን ባዝኒ ፊት ያጠቁራል እንደዚህ ይላል እንላለን እና በፀሐይ ሊያጠቁር ይችላል፣ ግን ማታ ላይ ብትቀቡት በጣም ምርጥ ነው። ባዝኒ እኔ ተጠቅሜ ለውጥ አምጥቼበታለሁ በጣም ማለት ነው። እና በተለይ aloe vera ያለበትን ባዝኒ በጣም ተስማምቶኛል ለእኔ ማለት ነው። እና ሁላችንም አንድ አይነት ባዝኒ ላይስማማን ይችላል። ይሄ ባዝኒ ይዤ መጣ። ያው በቅደም ተከተል ማር ኢትዮጵያን ቢሆን አይጠፋም። ያው ከዛ ይዤላችሁ የመጣሁት እርድ ይዤ መጥቼ ያለው። በቅድሚያ ፊታችን ማንኛውም ማክስም ይሁን ክሬምም ይሁን ባዝኒም ይሁን ማንኛውም ነገር ስንጠቀም ግድ የሚያስፈልገን ነገር እኛ ሀገር ይህንን ነገር አናውቀውም ማለት ነው። ትኩስ ውሃ ሙቅ ያለው እና እናንተ ምናልባት ወይ በሽንት ቤት አጠገባችሁ ሊኖር ይችላል፣ ትኩስ ውሃ ሊኖር ይችላል።
ትንሽ በጣም ሙቀዋል ነው፣ ትንሽ ቀዝቀዝ ይበል እና ፊታችን እኛ የማናየው በቆዳችን ውስጥ የሚኖር ቆሻሻዎች ይኖራሉ። ክሬም ነገር በምንቀባበት ሰዓት አንስተን ዝም ብለን ከምንቀባ ፊታችን መጀመሪያ ማለስለስ ማጽዳት አለብን ማለት ሀታ መክሲፊል ፊታችን ብናጸዳው ከመክሲፊል የበለጠ ፎጣ በለብ ባለው ውሃ ማለት ነው። በጣም ትኩስም ሳይሆን ግን ይሄ በጣም ሙቀት ነው። ቆይ ቀዝቃዛ ልጨምርበት። በጣም ስላሞቁት ነው እና ለብ ባለው ውሃ ቆዳችን በማይጎዳው መልክ ልክ እንትን ውስጥ እንደገባችሁ ይመስላችኋል ማለት ነው። ለብ ባለ ውሃ ፊታችን መጀመሪያ በነጭ ፎጣም ሆነ እናንተ ባላችሁ ፎጣ፣ ግድ ነጭ ፎጣ አይደለም የሚያስፈልገው ማለት ነው። መጀመሪያ አጽዱት ፊታችሁ። ትንሽ ሂጃቤ ጠበቅ ስላለ ብዙም አይመችም፣ በተለይ ለቪዲዮ ለእኛ ስንሰራ ብዙም አይመቸንም ማለት ነው። ትንሽ ላላል አድርገውና እንደዚህ አድርጋችሁ አስቀምጡ። እናንተ አይታይም እንጂ ብዙ ቆሻሻ ይወጣል እንደዚህ በምታደርጉ ሰዓት ማለት ነው። እኛም የማናውቀው ቆዳችን ክፍተት ይኖራል እና የምንቀባውም ክሬም ሆነ ማክስም ይሁን ለቆዳችን ይደርስልናል ማለት ነው። እንደዚህ ለብ ባለ ውሃ እናንተ አንድ 5 ደቂቃ እንደዚህ ፊታችን ላይ ራሱ ማቆየት ትችላላችሁ። አሁን ብዙ ጊዜ ባለሀብታሞች ኢትዮጵያ ውስጥ የሚሆን ከአገር ውስጥ የሚሆን ማዳሞቻችን ቢሆን ልብ ብላችሁ ያቸው ብዙ ጊዜ እንትን ሳሎን የሚሄዱት የቀላል ነገር ነው። ይሄ ቤታቸው ውስጥ መጠቀም የሚችሉት ውስጥ ነው። እንፋሎት ውስጥ ፊታቸው በእንፋሎት ያለው ቆሻሻ እንዲወጣላቸው ክፍተት እንዲፈጥር ይጠቀማሉ ማለት ነው። እና እናንተ ራሱ ትኩስ ውሃ ሙቃችሁ መታጠብ ፊታችሁ ትችላላችሁ። በዛን ጊዜ በላብ ብዙ ቆሻሻዎች የሞቱ ሴሎቻችን እንዲነሳ ይጠቅመናል ማለት ነው። ከዛ የሞቱ ሴሎቻችን ክፍተት ሲያገኝ እኛ ባዝኒውንን ወይንም የሌላም ክሬም ብንቀባ ለውጥ ነው። አሁን ነጭ ባይሆን ብታዩት ደስ ይለኛል። በካሜራ በደንብ አይታይም፣ ብዙ ቆሻሻ ይኖረዋል እኛ የማይታወቀን ማለት ነውና 10 ደቂቃ 5 ደቂቃ ያክል የጨምቃችሁ ፊታችሁ እንደዚህ ስታጠቡት እንትን አሁን ለምሳሌ በክሬም ያለብኝ ይመስላችሁ ይሆናል እኮ፣ እናንተ አታምኑም እኮ። ኮመንታሮች እኮ ብዙ ስንት ታወጣላችሁ። ክሬምሽ ጠረግሹ እንዳትሉ፣ ክሬም የለም በፍጹም። እናንተ ቪዲዮ እንዳይረዝምባችሁ ብዬ ነው እንጂ እንደዚህ ማቆየት ራሱ በጣም ይመቻል ለፊታችሁ ማለት በትኩስ ውሃ ለብ። ሀታ አውሮፕላን ላይ እንኳን ያው ኢትዮጵያ አውሮፕላን ላይ አይሰጥም። ሩቅ መንገድ ስትሄዱ አውሮፕላን ውስጥ ራሱ ይሰጣቸዋል ፊታችሁን ለመጥረጊያ ይሄ ፎጣ በትኩስ ውሃ ማለት ነው። ረጅም መንገዶች በምትሄዱ ሰዓት ካጋጠማችሁ እንጃ። እንደዚህ ካረጋችሁ በኋላ አያችሁት እንዲህ ፊታችሁ ታጠሩታላችሁ ለብ ባለ ውሃ። አሁን ምን ያክል ነው የሚያስፈልገን? እንደ ፊታችሁ መጠን ነው። አያችሁት? በዚህ ማንኪያ አንድ አደርጋለሁ። እንትን አምጪልኝ ኮተም፣ ይቅርታ ሳላመጣ መጣሁ። አሁንም እናንተ እንደ ፍላጎታችሁ የ2 ቀን የ3 ቀን የምታደርጉ ከሆነ፣ እኔ ግን የዛሬ ብቻ ስራ ማድረግ አያችሁት፣ ይሄን ባዝኒ ማለት ነው። ባዝኒ ኩርኩም፣ ንጹህ ኩርኩም ብታገኙ እርድ ማለት ነው። እርድ በኢትዮጵያ እርድ ይባላል። ያው ግን ንጹህን ብታገኙ ይመረጣል። እኔ ያው የምግቡ ነው የንጹህ ስላችሁ አያችሁት። አንድ ማንኪያ አሁንም አሁን እነዚህ ብቻውን አይዋሃድልንም፣ ብቻ አይዋሃድልንም። እንደዚህ ባረጉ ሁለቱም አይዋሃድም። ትንሽ ለብ ያለ ውሃ እንዲዋሃድ ትኩስ ውሃ ብታደርጉት ባዝኒው እንዲቀልጥ ሶስቱ ሀቶ ማክስም ባይሆን ራሱ ብቻ ለፊታችሁ ክሬም የምትቀቡ ከሆነ ባዝኒ ራሱ ማታ ስተኙ ብትቀቡ፣ ጠዋት ተነስታችሁ በሳሙና ብትታጠቡ በጣም ለውጥ አለ። ከክሬም ራሱ፣ ከማንኛውም ክሬም የበለጠ እኔ ባዝኒ ብዙ ለውጥ አምጥቼበታለሁ ማለት ነው። ይዋሃዳል እንደዚህ በደንብ እንትን ካላችሁት፣ ግን ትንሽ ለትኩስ ውሃ ለብ ብታደርጉበት የበለጠ ይመረጣል ማለት ነው። ትንሽ የእናንተ ፍላጎታችሁ ነው። ዋህጃለሁ እንዲዋሃድ እንትኑ ያው እንትን ይላል፣ ግን እርዱ እንዲበጠበጠ ነው ውሃ የሚጨምሩበት ማለት ነው። ግን ፍላጎታችሁ ነው፣ አለመጨመርም ትችላላችሁ። ግን የበለጠ እኔ ጨምሬ ተጠቅሜ ለውጥ ያመጣሁበት ነው ማለት ነው። የትኛውም የማዳም ቤት ሆናችሁ የትም ሆናችሁ የማይጠፋ ነገር ነው። ተጠቀሙበት፣ ለውጥ ታመጡበታላችሁ ብዬ ተስፋ አደርጋለሁ። ያው አብረን እንቀባዋለን ማለት ነው። በጣም ነው የፊት ምቹ የሆነልኝ ለእኔ ማለት ነው። እርድ ከብዙ ነገር መጠቀም ትችላላችሁ። ከእርጎ መጠቀም ትችላላችሁ። እንዲሁም ደግሞ ከእንትን ጋር ከኒቪያ ክሬም ብትጠቀሙት ብዙ ለውጥ ታገኛላችሁ ማለት ነው። ካላችሁ በብሩሽ ብትቀቡት ይመረጣል። ብሩሽ ማለት ነው። ከሌላችሁ ደግሞ በእጃችሁ ከምትጠቀሙ፣ በእጅ ከምትጠቀሙት የበለጠ እጃችን ላይ መጠቀምም እንችላለን። ግን አንዳንዶቻችን ቆዳችን የማይስማማን ይኖራል ማለት ነው። ቆዳችን sensitive የሆነ ቆዳ፣ እጅ የማይስማማ ቆዳ አለ። ደግሞ ብዙ ጊዜ ክሬም በምትቀቡ ሰዓት እነዚህ ጣቶቻችሁ የበለጠ ባትቀቡ፣ በዚህኛው ጣት ብትቀቡ፣ በዚችኛው ብትቀቡ የቆዳችሁ እንትን ይላል ማለት ነው። Sensitive የሆነባችሁ ቆዳዎቹ በዚህ እጅ ጣታችሁ የበለጠ ብትጠቀሙት ይመረጣል ለፊት ማለት ነው። እና ፊት ብዙ እንክብካቤ ይፈልጋል። ከሁሉም ቆዳችን አካል ለፊትና ማጠን እንክብካቤ ይፈልጋል ማለት ነው። ከፈለጋችሁ እንደዚሁ በእንትኑ መቀባት ትችላላችሁ። እንዲህ አድርጋችሁ መቀባት ትችላላችሁ፣ በማንኪያው ማለት ነው።